በዚህ ሳምንት ኑሮ በጤንነት በእንግሊዝኛ ቃሉ arthritis እየተባለ ስለሚጠራው የአጥንት ብግነት በሽታ ግንዛቤ የሚፈጥሩ ዘገባዎችን ይዘናል። የጤና ባለሙያው ስለ አጥንት ብግነት ምንነትና መፍትሄዎች አብራርተዋል። በሌላ ርዕስ ደግሞ ለመሆኑ መኖሪያ ቤታችን፣ የስራ ቦታችን እንዲሁም ደግሞ አካባቢያችን ባላስፈላጊ እቃዎች ሲጨናነቅ የአእምሮ ጭንቀት እንደሚያስከትል ምን ያህል እናውቃለን? የመፍትሄ ሀሳቦችን ይዘናል። ሌሎች ዘገባዎችም አሉን። አብራችሁን ሆኑ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በአሜሪካ ድምጽ የአማርኛ ክፍል የሚዘጋጅላችሁ የ15 ደቂቃ የኑሮ በጤንነት መሰናዶን እየመራው ኤደን ገረመው አብሬያችሁ ቆያለሁ። Arthritis ወይም የአጥንት ብግነት መገጣጠሚያ ላይ የሚከሰት እብጠት፣ የአጥንት ድርቅ ብሎ የመሰማት ስሜት፣ የእንቅስቃሴ ማዳገት ምልክቶቹ ሲሆኑ በዓለም ላይ ብዙዎችን ለህመም ብሎም ደግሞ ለአካል ጉዳት የዳረገ በሽታ ነው። ከ100 በላይ የአጥንት ብግነት አይነቶች ሲኖሩ ከሁሉም ልቆ የሚታወቀው ግን በእንግሊዝኛው osteoarthritis ተብሎ የሚጠራው አይነት ነው። እስከ ጎርጎሮሳውያኑ 2019 ባለው ጊዜ ውስጥ በዓለም ዙሪያ 528 ሚሊዮን ሰዎች በበሽታው መጠቃታቸውን የዓለም የጤና ድርጅት መረጃዎች ያመላክታሉ። የአሜሪካ ድምጿ ቪኪ ስታርክ ከደቡብ አፍሪካ በዚህ በሽታ ዙሪያ ያደረሰችን ዘገባ ቀዳሚው ነው።
ሄለን ገብርኤል ከ4 ዓመታት በፊት በሁለቱም ትከሻዎቿ ላይ የአርትራይተስ ወይም ሪህ በሽታ እንዳለበት ታወቀ። መድኃኒቶች ህመሙን ለ10 ደቂቃዎች ብቻ እንደሚያቃልሉ ትናገራለች።
Nothing seemed to help. But in a day.
ምንም ነገር የሚረዳ አይመስልም። ነገር ግን ቀን ሲሆን ቤቴን እንደምንም ቀስ ብዬም ቢሆን ማጽዳት መቻሌ መጥፎ ነገር አይደለም። ይህን ለማድረግ ጊዜን እወስዳለሁ። እግዚአብሔር ይመስገን አሁን ያን ማድረግ እችላለሁ። ሌሊት ግን የመኝታ ጊዜ ሲደርስ እሰቃያለሁ። በጣም እሰቃያለሁ።
ኬፕታውን ውስጥ ካሉት ትላልቅ የሕክምና ተቋማት አንዱ የሆነው ህሩተ ስኪር ሆስፒታል የሩማቶሎጂ ክሊኒክ አለው። እዚያ ክሊኒክ የሚሰሩት የሩማቶሎጂስት ዶክተር አያንዳ ግሴሉ በርካታ የአርትራይተስ አይነቶች እንዳሉ ያስረዳሉ። በሽታውን ቀድሞ ማግኘቱ ወሳኝ በመሆኑ የመገጣጠሚያ ቀዶ ጥገናን ለመከላከል ይረዳል ይላሉ።
Early morning stiffness. So if you know you feel stiff,
በማለዳ መንቀሳቀስ አለመቻል ወይም መገተር። ስለዚህ የሰውነት ክፍልዎን ማንቀሳቀስ አለመቻልዎን ካወቁ፣ ያ ደግሞ ለ2 ወይም ለ3 ደቂቃ ሳይሆን ለ30 ደቂቃ ወይም ከዛ በላይ ከሆነ አልንቀሳቀስ ያለውን ነገር ለማንቀሳቀስ ረጅም ጊዜ እንደሚወስድ ያውቃሉ። ስለዚህ ያ ማለት ችግር እንዳለ ምልክት መሆኑን ያውቃሉ ማለት ነው። መገጣጠሚያዎች ላይ እብጠት መኖሩን ያውቃሉ።
ዶክተር ግሴሉ በጣም የተለመደው የአርትራይተስ ወይም ሪህ በሽታ ከ50 ዓመት በላይ የሆኑ ሰዎችን የሚያጠቃ ሲሆን ይህም የአርትራይተስ በሽታ ይባላል። ጥሩ አመጋገብ ሁልጊዜ ጥሩ ሀሳብ ነው። ሌላው እንቅስቃሴ ነው ይላሉ።
especially for hip as well,
በተለይ ለዳሌና ለጉልበት አርትራይትስ ጡንቻዎችን ማለማመድ ያስፈልግዎታል። ምክንያቱም ጡንቻዎቹ አንድ ጊዜ ጠንካራ እንደሆኑ ሲያውቁ መገጣጠሚያውን አዋህዶ ለማስተካከል ይረዳሉ።
ዶክተር አያንዳ በባለሙያ የታገዘ የእንክብካቤ ሕክምና እንቅስቃሴ ይረዳል ይላሉ።
especially when they develop the arthritis at the base of
በአውራ ጣት ግርጌ ላይ የአርትራይትስ በሽታ ሲይዝ ታውቃላችሁ፣ እዚያ ቦታ በጣም የተለመደ ነው። ወደ ሰለጠነ ባለሙያ ሊያስተላልፏችሁ ይችላሉ እና አንዳንድ ልዩ መሳሪያዎችን ሊሰሩላችሁ ይችላሉ። ያ መገጣጠሚያዎችን ለመደገፍ ይረዳል።
የሄለን ገብርኤል አርትራይተስ አጣዳፊ ነው። ነገር ግን ዶክተር ግሴሉ ብዙ የአርትራይተስ ወይም ሪህ በሽታ ያለባቸው ሰዎች የህመም ማስታገሻዎች፣ ጸረ ብግነት መድኃኒቶችን እንደ ስቴሮይድ እና ጸረ ሩማቲክ መድኃኒቶችን በመጠቀም በሽታውን መቋቋም እንደሚችሉ ይናገራሉ። በሽታውን መቆጣጠር መቻል አንዳንድ ታካሚዎች ያለምንም ጥረት እንዲንቀሳቀሱ አልፎ ተርፎም የኪሊማንጃሮን ተራራ እንዲወጡ አስችሏቸዋል ይላሉ።
ዘጋቢዎቻችንን እናመሰግናለን። አስከትለን የምናልፈው ከካሜሩን ወደ አሰባሰብነው አስተያየት ነው። በዛ የሚገኙ ዘጋቢዎቻችን arthritis የተሰኘው የአጥንት ብግነትና የመገጣጠሚያ ህመሞች መንስኤ ምክንያታቸው ምን ይመስሏቸዋል፣ መፍትሄዎቻቸውስ በማለት ጠይቀዋል። ወደ ምላሾቹ ነው የምናልፈው።
First, I know that arthritis.
አርትራይተስ ወይም የመገጣጠሚያ ህመም በጣቶችና በመገጣጠሚያ ላይ የሚከሰት የአጥንት ብግነት መሆኑን አውቃለሁ። ይሄ ደግሞ በጊዜ ብዛት በሚመጣ መዳከምና የበሽታ መከላከል አቅም መቀነስ የሚከሰት ነው።
አርትራይተስ መገጣጠሚያን የሚያጠቃ ከአጥንት ጋር የተያያዘ ህመም ነው።
Arthritis, in my opinion.
አርትራይተስ ወይንም የመገጣጠሚያ ህመም በጣቶችና በመገጣጠሚያ ላይ የሚከሰት የአጥንት ብግነት መሆኑን አውቃለሁ።
መንስኤ የሚመስለኝ ለአጥንት መስራት የሚጠቅመው ካልሲየምን ሰውነታችን ከሆነ እድሜ በኋላ ማምረት ማቆሙ ነው።
ምክንያት የሚመስለኝ የእድሜ መግፋት ነው። እያረጀን ስንሄድ የሰውነት አቅማችን እየከዳን ይሄዳል።
It's mainly problems of diet.
በዋናነት መንስኤው ከምንመገበው ምግብ ጋር ይያያዛል። ያ ነው ምክንያቱ። አመጋገባችንን ካያችሁ 95% የሚሆነው ሰው ጤናማ ምግብ አይመገብም።
የመጀመሪያው መንስኤ አመጋገብ ነው። በሁለተኛ ደረጃ ከወንዶችና ከሴቶች ሴቶች ለራሳቸው እንክብካቤ አያደርጉም። በእርግጥ አብዛኛው ሰው ራሱን በአግባቡ አይንከባከብም፣ በቂ የአካል ብቃት እንቅስቃሴም አያደርግም። ስለዚህ እነዚህ ሁለት ምክንያቶች ናቸው፣ አመጋገብና የአካል ብቃት እንቅስቃሴ።
መፍትሄው በእጃችን ነው ያለው። ካልሽየምና ማግኒዥየም ያላቸው ምግቦች መመገብ ጠቃሚ ነው። እንቅስቃሴ ማድረግ እንዲሁም ጤናማ ምግብ መመገብ በተለይም ለዚህ ህመም እነዚህ ናቸው በዋናነት የሚመከሩት።
በየጊዜው ካልሲየም መውሰድ ያስፈልጋል። ለረዥም ጊዜ ጤናማ የሚያደርግ ያ ነው። ይሄ እንግዲህ የኔ አስተያየት ብቻ ነው እና ምን መመገብ እንዳለብን ማወቅ፣ አብዝቶ አትክልትና ፍራፍሬ መመገብ፣ በቂ ውሃ መጠጣት ያስፈልጋል። አልኮል ለሰውነት ተስማሚ ያልሆኑ ንጥረ ነገሮች ስላሉት እሱን ማስወገድ ያስፈልጋል።
እኔ የምመክረው ጤናማ ምግብ ተመገቡ፣ ውሃ ጠጡ፣ እንዲሁም በቂ እንቅስቃሴ አድርጉ ብዬ ነው።
Well, my tips for relieving.
ይህ ደግሞ በጊዜ ብዛት በሚመጣ መዳከምና የበሽታ መከላከል አቅም መቀነስ የሚከሰት ነው። አርትራይተስ እንደኔ መገጣጠሚያ ህመም ነው። እንደሚመስለኝም የሚከሰተው በእንቅስቃሴ እጥረት ነው።
ዶክተር አደም ዳውድ በዓለም የጤና ድርጅት ውስጥ የሕክምና ባለሙያ ናቸው። ስለ አጥንት ብግነት አጠር ያለ ማብራሪያ ጠይቀናቸው ተከታዩን ምላሽ ሰጥተውናል።
Arthritis, as the name implies, is the inflammation of the joints. The joints in our body.
አርትራይተስ በአጥንት መገጣጠሚያ ላይ የሚደርስ ህመም ነው። በሰውነታችን ውስጥ ያሉ የአጥንት መገጣጠሚያዎች አንዳንድ ጊዜ መቆጣት ያሳያሉ። ይህ በሚሆንበትም ጊዜ ውጋት፣ እንደ ልብ ያለ መንቀሳቀስ፣ አንዳንድ ጊዜም የሰውነት ቅርጽ ለውጥን ሊያስከትል ይችላል። አርትራይተስን የሚፈጥሩ በርካታ ምክንያቶች አሉ። ዕድሜ አንዱ ምክንያት ነው። 40 ዓመት ወይም ከዛ በላይ የሆናቸው ሰዎች በመገጣጠሚያቸው ላይ ችግር የመግጠም ዕድላቸው ሰፊ ነው። ሌላው ችግር ጄኔቲክ ወይም በተፈጥሮ የተሰጠን ዘረመል ነው። ይህን መቆጣጠር አንችልም። ሰዎች ችግሩን ከዘራቸው ሊወርሱ ይችላሉ። ወላጆች አርትራይተስ ካለባቸው ወደ ልጆች ይተላለፋል። አርትራይተስ ውጋት ስለሚያስከትል በየዕለት ሕይወታችን ውስጥ ፈታኝ ይሆናል። ከዚህ በፊት በቀላሉ የምናከናውናቸውን ነገሮች ለመፈጸም ይከብደናል። አርትራይተስ መንቀሳቀስን ሁሉ ሊገድብ ይችላል። መገጣጠሚያዎች እንደ ልብ ላይንቀሳቀሱ ይችላሉ። ባለን ደካማ የጤና ስርዓት ምክንያት ሰዎች መጀመሪያ ላይ በራሳቸው ችግሩን ለማከም ይሞክራሉ። በኋላ ግን ውጋቱ ከፍተኛ ሲሆን ሕክምናን ለመሻት ይመጣሉ። በዚህ ወቅት ግን ችግሩን ለማከም የዘገየ ይሆናል። በአርትራይተስ የተያዘ ሰው የዘወትር ኑሮውን ለመቀጠል ከፈለገ የሚሰጠውን መድኃኒት በተገቢው መንገድ መውሰድ አለበት። የአካል እንቅስቃሴ በሳምንት 2 ወይም 3 ጊዜ ማድረግ አለበት። እንቅስቃሴ ማድረግ ወሳኝ ነው። የሰውነት ቅርጽ መቀየር ሲጀምር የአካል እንቅስቃሴ ሕክምና እንሰጣለን። መገጣጠሚያዎቹ በተገቢው መንገድ እንዲንቀሳቀሱ እናደርጋለን። በዚህም ሕይወታቸውን በተሻለ መንገድ እንዲኖሩ እናደርጋለን።
ባለሙያውን ለጠቃሚ ማብራሪያቸው እናመሰግናለን። የመጨረሻው ዘገባችን ወደ ሞዛምቢክ ይወስደናል። ከአካል ጉዳት ጋር መኖር በራሱ የሚጋርጣቸው ተግዳሮቶች አሉት። በሞዛምቢክ ማፑቶ የሚገኘው የአሜሪካ ድምጽ ዘጋቢ አማሪኤል ስጉሌ አካል ጉዳት ሕይወታቸውን እንዲገድቡ ያልፈቀዱ ሁለት ግለሰቦችን ታሪክ ያጋራናል።
ዴልፊና ናንቱምቦ በማፑቶ ዩኒቨርሲቲ የመምህራን ኮሌጅ የትምህርትና የማህበራዊ ኑሮ ዘርፍ ተማሪ ነች። በእንግሊዝኛ cerebral palsy የሚባለው አንጎል ጡንቻዎችን ለማዘዝ እንዳይችል የሚያደርገው በሽታ ተጠቂ ስትሆን መንቀሳቀስና የሰውነቷን ሚዛን መጠበቅ እንዳትችል አድርጓታል። ዴልፊና ታዲያ እንደሷ ህመም ላይ ላሉ ሰዎች መረጃ ለማድረስ በሚል Flicker of Inclusion የተባለ ማህበር አቋቁማለች።
እንደኔ ያሉ ሰዎችን የሚረዳ ማህበር አቋቁሜያለሁ። ትምህርት ቤት ገብተው መማር እንደሚችሉ፣ ስራም መስራት እንደሚችሉ፣ እንደ ማንኛውም ሰው መኖር እንደሚችሉ እነግራቸዋለሁ።
የዴልፊና እናት ዴሊያ ፍራንሲስኮ በስራዋ ያግዟታል።
ብዙ ቤተሰቦችን ትረዳለች። የተለየ የትምህርት ድጋፍ የሚያስፈልገው ወይም የአካል ጉዳተኛ የሆነ ልጅ አለ ከተባለች እዚያ ቦታ ትሄዳለች። ዴልፊና ደርሳልን ከብዙ መከራ አወጣችን፣ የልጃችንን ነገር ምን እንደምናደርግ መላው ጠፍቶን ነበር ብለው የሚነግሩኝ ወላጆች አጋጥመውኛል። በእርሷ እርዳታ ልጃችንም ምንም ነገር ማድረግ እንደሚችል ለማየት በቅተናል ብለዋል።
አንድሬ ጓምቦ የዴልፊና ድርጅት አገልግሎት ተጠቃሚ ነው።
እንደኔ
በፊት ሁልጊዜ እፈራ ነበር። ይህንን ማህበር ከተቀላቀልኩ በኋላ ግን እኔም ብቁ መሆኔን እንዳውቅ ረዱኝ። ትምህርቴን ተስፋ ቆርጬ ትቼው ነበር። ተመልሼ እንድገባ አበረታታችኝ። ማንኛውም ደረጃ መድረስ እንደምችል እንዳውቅ አድርገውኛል።
እናም ዴልፊና እንዲህ ያሉ ምላሾች ስራዋን እንድትቀጥል ብርታት እንደሚሆኗት ትናገራለች።
የእኔ ትኩረት የአካል ጉዳተኞች እንዲታቀፉ መታገል ነው። የአካል ጉዳተኛ ልጃገረዶች የበለጠ ችግር ያጋጥማቸዋል። ይሄ ደግሞ በሴትነታቸውና በአካል ጉዳተኝነታቸው የተነሳ ነው። ነገር ግን የሚያቅታቸው አንድም ነገር የለም። የአካል ጉዳተኛ መሆን ምንም ነገር መስራት አትችልም ማለት አይደለም። የአካል ጉዳትህ ከማንም አያሳንስህም።
የማየት ችግር ያለው ራፋኤል ባታ ማየት እየተሳነው በሄደበት ጊዜ ሙዚቃን መጽናኛው እንዳደረገ ይናገራል። ኢሳኮ ሜንሴስ የተባለ አይነ ስውር ሙዚቀኛ እንዳበረታታው የሚናገረው ራፋኤል ጊታር መጫወት ተምሮ እንደሱ የማየት ችግር ካላቸው ሌሎች ሰዎች ጋር ሆኖ አንድ የሙዚቃ ባንድ አቋቋመ። በጋዜጠኝነት ትምህርት በዲግሪ የተመረቀው ራፋኤል ዴፍ ትሪ ለተባለ የሞዛምቢክ ግብረሰናይ ድርጅት የቴሌቪዥን ጣቢያ በአቅራቢነትና የአካል ጉዳተኞች ተሟጋች እንቅስቃሴ አስተባባሪ ሆኖ ይሰራል።
A sociedade ainda não respeita.
አሁንም ቢሆን ኑሮ በአካል ጉዳተኝነት በጣም ከባድ ነው። ምክንያቱም በህብረተሰቡ ዘንድ የአካል ጉዳተኞች መብት አይከበርም።
ራፋኤል ባታና ዴልፊና ናንቱምቦ የአካል ጉዳተኝነትን በሚመለከት በህብረተሰብ ውስጥ ያሉ አሉታዊ አመለካከቶችን መታገላቸውን እንደሚቀጥሉ፣ የአካል ጉዳተኞችን የሚያቅፍ ህብረተሰብ እንዲገነባም ጥረት እንደሚያደርጉ ይናገራሉ።
Eu tenho um foco.
I have a focus on showing people that
አንድ ሰው የማየት ችግር ቢኖርበት እንኳን ሊሰራው የሚችለው ነገር እንዳለ ለማሳየት ጥረት አደርጋለሁ። የአካል ጉዳት ተጠቂ የሆኑ ሰዎችን ስንኩል አድርጎ የመመልከት ነገር አሁንም ስላለ እሱን መታገሌን እቀጥላለሁ።
ለዚህ ትግል እንዲረዳ በማለትም ራፋኤል የአካል ጉዳተኞች የቲያትር ቡድን አቋቁሟል። ደልፊና ናንቱምቦም የአካል ጉዳተኞች ያለምንም ገደብ በነጻነት የሚኖሩበት ህብረተሰብ እንዲኖር መስራቷን እንደምትቀጥል ተናግራለች።
የተከበራችሁ ተመልካቾቻችን፣ በአሜሪካ ድምጽ ተዘጋጅቶ በአሃዱ ሬዲዮና ቴሌቪዥን ላይ የሚቀርብላችሁ የኑሮ በጤንነት መሰናዶ እዚህ ላይ ተፈጸመ። ኤልያስ አስማረ በቀረጻና editing ከዋና አዘጋጇ ጽዮን ግርማ ጋር በመሆን እንዲሁም እኔ ኤደን ገረመው መሰናዶውን በመምራት አብረናችሁ ቆይተናል። ሳትከታተሉ ያመለጧችሁ መሰናዶች ካሉ በ VOA Amharic ድረገጽ ላይ በመግባት ኑሮ በጤንነት በሚለው ማስፈንጠሪያ ስር ታገኟቸዋላችሁ። አስተያየት አሊያም ደግሞ ጥያቄ ቢኖራችሁ በፌስቡክ ገጻችን VOA Amharic ላይ ለኑሮ በጤንነት በማለት አድርሱን። በቀጣይ ሳምንት በሌላ የጤና ርዕስ እንጠብቃችኋለን። ሰላም፣ ደህና ሁኑ። ጤና ይስጥልን።